ውስጥ አልነበረም ምናምን አለ። ሲነግር ደግሞ ሲያወራ በጣም ልብ ነው የሚነካው እላቸዋለሁ። ትንሽ ብር አግኝቼ ነበር አለ። እዛ ቀን መቼ ለታ ነው ቲክቶክ ላይ game ያጫወቱት ነበረ። እንግዲህ እዛ ትንሽ አግኝቶ ነው መሰለኝ የኔ አባት በጣም ነው እውነት ልቤ የተነካው ማለት ነው። እና ሄዶ ቤቱን እናቱን ጀበና አይታችኋል። እዛ ቀን በማቆርቆሪያ ነበረ ቡና የሚያፈላ የነበረው አይታችኋል። ጥቁር ማቆርቆሪያ ማለት ነው። ወላሂ ሰው ማይደርስ የለም። ሰው ትዕግስት ያስፈልገናል እንጂ ማይደርስ ነገር የለም። የወለደ ሰው ደግሞ በጣም ጥሩ ነው። እቺ ሴትዮ ይሄ ልጅ ባትወልድ ምን ልትሆን ነበረ? ልጇም እንደዚህ ሆነበት፣ እሱም እንደዚህ ሆኖ ምን ባይኖር ምን ልትሆን ነበረ? እውነት በጣም እናት ይህንን መውለዷ ራሱ በጣም ጠቃሚ ነው እላችኋለሁ። እና ትንሽ ብር አግኝቼ ነበረ ብሎ አመስግነዋል። ከዛ በሱ ብር ነው እንግዲህ ወደ ገበያ ሄዶ የእናቱ አስቤዛ ገዛዝቶ ቆጣጥሮ፣ ከዛ የእናት ቅቤ ነው የምፈልገው ብሎ እናቱ ሄዶ ቅቤ አምጥቶ ጸጉራቸውን የቀባቸው፣ ፊታቸውን የቀባቸው፣ ሻሻቸውን ያሰረው ላይ ልቤ ነው እውነት በጣም ነው ስንትን ያለኝ እላቸዋለሁ። ወንድ ልጅ እንደዚህ በነገራችን ላይ በጣም ጀግና ጀግና ነህ ማለት ነው። ጀግና ጀግንነትም እዛም ቀን አይቼልሃለሁ። በጣም ጀግና እውነት ወንድ ልጅ እንደዚህ የእናት ምርቃት፣ አንዳንድ ወንድ ልጆች ቅቤ የደረሱበት ማይደርሱ አሉ። ቅቤ የተቀባች እናትም ከሆነ ሴትም ከሆነች የያዙት ምግብ እውነት አልበላም ይሉ አሉ። ቅቤ እጅሽ ይዘሽዋል አልበላም ይሉ አሉ። ብዙ አይቻለሁ እኔ ገጠር ወደ ገጠር አካባቢ ማለት ነው። እውነቴ ነው። ገጠር ቅቤ ተቀብታችሁ ሰው ሰላም ልትሉ ስትመጡ አንፈልግም ቅቤ ተቀብተሻል ብሎ ዞር የሚሉ ብዙ አሉ። እኔ አይቻለሁ በአይኔ ማለት ነው። እውነት እኔ አይቻለሁ በአይኔ። ቅቤ እፍፍፍፍ ቤቱ ይሸታል፣ እጅሽ በደንብ ታጠቢ ምናምን ይላሉ። በደንብ ነው እያየሁት ማለት ነው። እና ይሄ ወንድማችን ግን እንዳያችሁት ወላሂ ይዘው መጥተው ሄደው ቆጮውን ምናምኑ ገዛዝተው ሙሉ ቪዲዮንን እንግዲህ እሱ ጋር ገብታችሁ እዩት ማለት ነው። እውነት አንድ ልባችሁ ነው የሚነካው ማለት ነው። የኔ አባት ማለት ነው። ከዛ ጸጉራቸውን እንግዲህ የጸጉራቸውን ቅቤ ጀበና ማስቀመጫ እዛ ቀን አይታችኋል። ጀበናው ተቀየረበት አልሐምዱሊላ። በዛ መቆርቆሪያ ቤታቸው አስቤዛ ሁሉንንም ጥቅል ጎመኑ ምናምኑ ምናምኑ እንግዲህ ቆጣጥረው ቤቱን ገዛዝተው ቤቱን ሞቅ እዛን ቀን ብሎ ነበር። ቤቴን ፏ አደርገዋለሁ፣ ሞቅ አደርገዋለሁ፣ እናቴን አስደስታለሁ ብሎ ነበር። እንግዲህ የእናቱ ሲል ማለት ነው አይታችኋል ማለት ነው። ይሄ ልጅ ወላሂ አንደኛ ጀግና ማለት ይሄ ልጅ ማለት ነው። በጣም ልብ የሚነካ ሲናገር ራሱ በጣም ነው በቃ የሚያሳዝነው ማለት ነው። አነጋገሩ ራሱ ልብ ነው የሚነካው። እና እናንተም የገባችሁ እስቲ ሙሉ ቪዲዮን ይውለትና ሀሳብ አስተያየታችሁ comment አስቀምጡለት። በርታ በሉት፣ አይዞህ በርታ፣ የሰው ልጅ ማይደርስ የለም ትደርሳለህ፣ ጎበዝን ጠንክር እንዳይሰማህ ያላችሁ እንግዲህ comment አስቀምጡለት ማለት ነው። አላህ ደግሞ በሚመጣው ቪዲዮን ደግሞ ትልቅ ነገር ያሳየናል ብለን ተስፋ እናደርጋለን። ዛሬ ይሄን ራሱ ማየት በጣም ትልቅ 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 ጀግንነት ማለት ነው። የእናት በተለይ የእናትና የአባት ምርቃት እውነት የእናት ምርቃት የአባት ምርቃት በጣም ይለያል ማለት ነው። በነገራችን ላይ ማለት ነው ወንድ ልጅ አሁን ወንድ ልጅ ብዙ አለ አይታችኋል። ምንም አይጠቅሙ እውነት እኔ ሁሉም ወንድ አይደለም አሉ ወንድሞች አሉ ብዙ ወንድሞች ማለት ነው። እናት እንኳን ውሃ እንኳን በጀሪካን ውሃ ማያመጡላት አሉ። ውጪ በቃ ያገኙት ሁሉ የሚቅሙበት፣ የሚያጭሱበት፣ የሚጠጡበት፣ የሚዘሉበት፣ ቁማር የሚመቱበት ነው እንጂ እንደዚህ ብዙ የለም። ብዙ ነገር ይሄ እንደዚህ የእናት እንደዚህ ምርቃት የሚቀበል የእናት የሚያስፈልጋትን እንደዚህ አይነት የሚያደርግ ወንድ የለም። አንዳንድ ወንድም አለ እንደዛ በጣም እበት እግራቸው ላይ እበት ራሱ የሚያወጡት የላሞቹ እበት የሚያወጡት ቤት የሚለቀለቁት በእንትን ማለት ነው። በላሞች ምንድን ነው እበት ነው የሚባለው። አዎ ረሳሁት እናንተ አይገርምም? ጉድ እኮ ነው። እበት ማለት ነው። በሱ ቤት ሁሉ የሚለቃልቁ አሉ፣ ልብሳቸውን የሚያጥቡ ብዙ ወንዶች አሉ። ግን ይሄ ግን በጣም ይለያል ማለት ነው። ወላሂ በጣም ይለያል። እኔ በጣም ልቤን የነካኝ ማለት ነው። በቃ አነጋገሩ ራሱ ማለት ነው ለስለስ ያለ ደስ የሚል የሰው ልጅ ማይነካ የእናቱ እንኳን እንዴት አድርጎ ቀስ አድርጎ እንዴት እንደሚያናግራት የሚገባት ቃል እንዴት አድርጎ እንደሚነገራት። አንድ ደግሞ ቅቤን ቀብቶ ፊታቸውን ድብስ ድብስ እያደረገ እየቀባቸው ማለት ነው። የኔ አባት እውነት ሴትዮ አይታችኋቸዋል። እዛ ቀን የለበሱት ልብስ እና አሁን እዛ ቀን የተልሚ ያመጣችላቸው ልብስ ነው አሁን የለበሱት ደግሞ ማለት ነው። አሁን ቅቤ ደግሞ ሲቀቡ ግማሽ ጨመሩ። ወላሂ ግማሽ ፊታቸው ራሱ እያንበረጨረጫል ማለት ነው። የኔ እናት በትልቅ ደረጃው ድረሱ ማለት ነው። በጣም ነው ደስ ያለኝ። እና አንዳንድ ወላሂ ወንዶች በእንደዚህ አይነት ተማሩ ማለት ነው። አንዳንድ ወንዶች በእንደዚህ አይነት ተማሩ። ብር ላኩልኝ ብላችሁ ብቻ ወደ መጠጥ ቤት፣ ወደ ጭፈራ ቤት፣ ወደ ዳንስ ቤት፣ ወደ ጫት ቤት ከመሄድ እንደዚህ ስሩና ማለት ነው። እንደዚህ ልጅ ላባችሁ ጠብ አድርጋችሁ ጭቃ ነው ጭቃ ሳይል፣ ሙቀት ሙቀት ሳይል፣ ሾክ ሾክ ሳይል፣ በዚህ ጭቃ በዚህ ብርድ ነው ብርድ ነው ሳይል ማለት ነው። እናቱ ጋር እናቱን ለማስደሰት ማይሆነው ጉድ ማይሰራው ነገር የለም ማለት ነው። አይታችሁታል ማለት ነው። እንግዲህ ገጠር ውስጥ ያለው ጭቃና ያለው ብርድ አይታችሁታል ማለት ነው። እሱ ግን ይሄንን ምንም መርሶ ሳይታየው የእናቱ ምርቃት ሊቀበል እንግዲህ ትንሽ ያገኘው ብር፣ አንዳንድ አሁን ብር አገኘው ብሎ ሊጠጣ፣ ሊያጭስ፣ ሊቅም፣ ጓደኞቹ ሰብስቦ ሊዝናና ወደ ውጭ ይወጣል። እሱ ግን እናቱን ለማስደሰት የቤቱን አስቤዛ ገዛዝተው ለምን በፊት የነበረበትን ሁኔታ አይቶታል ማለት ነው። በፊት የነበረበትን ሁኔታ አይቶታል። ችግሩንንም ጥሩንንም መጥፎንንም አንስቶታል ማለት ነው። አሁን ደግሞ ያንንን ችግሩ ደግሞ ስላወቀ በደንብ አድርጎ ጠንክሮ ሰርቶ እንግዲህ እናቱን ለማኖር ቤቱን ለማሻሻል ታያኛላችሁ። ይሄ ልጅ በዚህ አመት ውስጥ ቤቱን ካንቀየረው ማለት ነው፣ ኢንሻአላህ ከአላህ ፍቃድ ማለት ነው፣ ቤቱ ካንቀየረው ታያላችሁ ማለት ነው። ለምን ልጁ ያስታውቃል። በጣም ጎበዝ ልጅ ነው። አስተዋይ ልጅ ነው። በጣም ሰው ደግሞ የሰው ፍቅር ያለው ልጅ ነው። ሰው እንደው ስታዩ comment ላይ ራሱ ሁሉም በቃ በርታ በርታ የሚሉት፣ አይዞ በርታ ጠንክር የሚሉት ብቻ ነው የበዛው እላችኋለሁ። እና እውነት አንዳንዴ እኛ ወንዶች አሁን አንዳንድ ገጠር ላይ ምናምን ወይ የሆነ ቦታ ስትሄዱ ምን ይላሉ? ሴት ወንድ ልጅ ምን ያደርጋል? ሴት ልጅ የእናቱ ነው፣ ሴት ልጅ የእናቱ ነው ይላሉ በብዛት ማለት ነው። ወንዶች እንዳትቀየሙ በዚህ ላይ የሁላችሁም ትምህርት ይሆናል ማለት ነው። እና ሴት ልጅ እኮ የእናቱ የቤተሰብ ቤቱ ነው፣ ወንድ ልጅ አገኘ ወደ ውጭ ምናምን ይላሉ። ግን አሉ ብዙዎቹ ማለት ነው። ብዙዎቹ የእናታቸው ክብር የሚፈልጉት፣ የእናት አባት ክብር የሚፈልጉት ብዙ አሉ ማለት ነው። እና ከዚህ ልጅ እስቲ ብዙ ነገር ተማሩ ማለት ነው። አንዳንድ ወንዶች ኢትዮጵያ ውስጥ ቁጭ ብላችሁ ብር ላኩልኝ ብር ላኩልኝ ብላችሁ የምትሰገጡት፣ ሄዳችሁ የምትጠጡት፣ ይሄን አነሰኝ፣ ይሄ ጫማ አልፈልግም፣ እንደዚህ አይነት ስልክ ነው የምፈልገው፣ እንደዚህ አይነት እንትን ጫማ ነው የምፈልገው፣ እንደዚህ አይነት ሸሚዝ ነው የምፈልገው፣ እንደዚህ አይነት ልብስ ነው የምፈልገው ማለት ትታችሁ እንደዚህ ልጅ እስቲ ላባችሁ ጠብ አድርጋችሁ ስራችሁን ሰርታችሁ እናታችሁን አባታችሁን አክብሩ፣ ቤተሰቦቻችሁን አክብሩ። እስቲ እንደዚህ ማለት አስደስቱ ማለት ነው። የሰው ምርቃት ራሱ ከፍ ወደ ላይ ከፍ ከፍ ነው የሚያደርጋችሁ እንጂ ወደ ታች አትሄዱም። የእናታችሁ ዛሬ ቅቤ ስለቀባችሁ ዝቅ አትሉም፣ ከፍ ነው የምትሉት፣ ምርቃት ነው የምትቀበሉት። ያላያችሁት ነገር ነው የምታዩት። ወላሂ በጣም ነው እኔ ደስ ያለኝ ዛሬ ቀን ማለት ነው። ልነግራችሁ አንችልም ማለት ነው። እኔ ተሁሉም ወላሂ እምባዬን የመጣው ጀበናው ጋር ቆጮ፣ ወንድ ልጅ ቆጮ ላይ አይሄድም። ወላሂ ወንድ ልጅ ማለት ነው። ወንዶች አሁን ወንዶች ቆጮ ተራ እፊ ገማ ላይ እንሂድ ምናምን ይላሉ። ወላሂ እንደዚህ አስቤዛ ምናምን እንደዚህ ጭቃ ይላሉ። ተኝቶ ስልካቸው ፌስቡክ፣ ቲክቶክ ይጎረጉራሉ ተኝቶ ማለት ነው። ወላሂ በአንዱ ስልክ አንድ ሴት፣ በአንዱ ስልክ አንድ ሴት ነው የሚጠብሱት ማለት ነው። ይሄ ግን ምንም ምንም ሳይመስለው ምንም ሳይል ማለት ነው ቀጥ ብሎ ወላሂ ገበያው ሄዶ የእናቱን እንደዚህ አስደስቷት እንደዚህ አድርጎ ብርድ ነው ሳይል ምን ነው ሳይል እውነት በጣም ነው ደስ ያለኝ ማለት ነው። በጣም በጣም ተንሚ እንትን በዚህ አይነት ተንሚ ሁሌ አመሰግንሻለሁ። በእውነት እኔ በጣም ነው ማደንቅሽ። በጣም ጀግና ሴት ነሽ። በጣም ይሄ ሁሉም በእሷ ስልክ ነው የሚደረገው። እንግዲህ ስልክ እስካሁን ይገዛለት አይገዛለት አላቅም። ስልክ የለውም ብላ ነበረ። በእኔ ስልክ ነው ይህንን ሁሉ የምሰራለት ብላ ነበረ። ቤተሰቦች እንግዲህ ያያችሁት ይሄ ነው። እሱም ጋር ገብታችሁ ቪዲዮን ሙሉ ቪዲዮን አይታችሁ ማየት ትችላላችሁ እላችኋለሁ። በሌላ ቪዲዮ እስከ ስንገናኝ ድረስ መልካም ጊዜ። Share፣ like፣ comment ያደረጋችሁ አበረታቱን። አብረን እንደግላችኋለሁ። Live መግባት አልተመቸኝም፣ ቪዲዮ ነው የምለቀው ማለት ነው። የምለቃቸው ቪዲዮን እዩልኝ ማለት ነው። እና ያው አንዳንድ ደስ የሚል ነገር ስለማመጣላችሁ የሱ ብዬ ነው ዛሬ በዚህ።